ሰላም ሰላም፣ ጤና ይስጥልኝ ውድ የምግብ ጤና የዩቲዩብ ቤተሰቦች፣ እንዴት ሰነበታችሁ? ዛሬ ደግሞ ረጅም እድሜ መኖር ሚስጥራትን ይዘንላችሁ ቀርበናል። አብራችሁን ቆዩ። ብዙ ሰዎች ረጅም እድሜ መኖር በዘር ሀረግ የሚወሰን ይመስላቸዋል። ረጅም እድሜ ለመኖር ግን ከባቢያዊ ምክንያቶች ትልቅ ተጽዕኖ አላቸው። ማለትም አመጋገባችንና የምንከተለው የህይወት ዘይቤ በጣም ወሳኝ ነገሮች ናቸው። አንደኛ፣ ከልክ በላይ አለመመገብ። ሁልጊዜም ምግብ ስንመገብ ከልክ በላይ በጣም መመገብ የለብንም። በመጠናችን ሊሆን ይገባል። ሁለተኛ፣ ረጅም እድሜ ለመኖር ከሚያስፈልጉን ውስጥ ሁለተኛው ምግባችን ውስጥ እርድ ማስገባት ነው። እርድ በውስጡ ኩርኩሚን በተባለ ንጥረ ነገር የተነሳ ቶሎ ማርጀትን ይከላከላል። እንዲሁም አእምሮን፣ ልብን፣ የሳምባ ስራ ላይ ትልቅ ሚና ይጫወታል። በመሆኑም ምግባችን ውስጥ እርድ ማስገባትን እንዳንረሳ። ሶስተኛው ጤናማ የእጽዋት ምግቦችን መመገብ ረጅም እድሜ ለመኖር ይረዳናል። ፍራፍሬዎችና አትክልቶችን መመገብ ረጅም እድሜ ለመኖር የራሱ ጠቀሜታ አለው። እንዲሁም በበሽታ እንዳንጠቃ ይረዳናል። ስለዚህም ጤናማ የእጽዋት ምግቦችን በመመገብ ረጅም እድሜ መኖር እንችላለን። አራተኛው አካላዊ እንቅስቃሴ ማድረግ ነው። ቋሚ የሆነ አካላዊ እንቅስቃሴ መስራት ረጅም እድሜ ለመኖር ያግዛል። በተለይም ጥናቶች እንደሚያሳዩት በሳምንት ከ150 ደቂቃ በላይ እንቅስቃሴ መስራት ረጅም እድሜ እንድንኖር ያግዘናል። አምስተኛው ረጅም እድሜ መኖር ሚስጥር አለማጨስ ነው። ማጨስ ከተለያዩ በሽታዎች የማጋለጥ እና ቶሎ ለመሞት ምክንያት ከሚሆኑ ነገሮች ውስጥ ትልቁን ድርሻ ይዛል። ብዙ ጥናቶች እንደሚያሳዩትም የማያጨሱ ሰዎች 3 እጥፍ ከማያጨሱ ሰዎች ይልቅ ቶሎ ይሞታሉ። ሌላው ስድስተኛው በቂ እንቅልፍ መተኛት ነው። እንቅልፍ የሰውነታችንን ህዋሳት ስራቸውን በአግባቡ እንዲተገብሩና ሰውነታችን ራሱን እንዲያክም ትልቅ ሚና ይጫወታል። በመሆኑም በቀን ቢያንስ 8 ሰዓት መተኛት ይገባናል። ሰባተኛው ጭንቀትን ማስወገድ ነው። ጭንቀትን የእድሜያችን እንዲቀንስ ያደርጋል። በመሆኑም ጭንቀትን ማስወገድ ያስፈልጋል ረጅም እድሜ ለመኖር። ስምንተኛውና የመጨረሻው ደስተኛ መሆን ነው። ብዙ ጊዜ ረጅም እድሜ ለመኖር ከሚረዱ ወሳኝ ነገሮች ውስጥ ደስተኝነት ትልቅ ሚና ስላለው ደስተኛ ይሁኑ፣ ረጅም እድሜም ይኑሩ። እነዚህን 8 ምስጢራት በመጠቀም ረጅም እድሜ ይኑሩ እንላለን። ስለተከታተላችሁን እናመሰግናለን። ምግብ ጤና የሚለውን የ YouTube channel subscribe ማድረጉ እንዳይረሱ። መልካም ጊዜ። ቻው።